ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ነው። የሰዓቱን ዘገባዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። አሸባሪውን የትህነግ ቡድን በመፋለም ለሀገር ክብር እየተዋደቁ ላሉ ጀግኖች የኋላ ደጀን ከመሆን ባለፈ ሰርጎ ገቦችን በማጋለጥና በማደን ታሪካዊ ኃላፊነታችንን መወጣት አለብን ሲሉ በምክትል ከንቲባ ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ አቶ መለሰ አለሙ ተናገሩ። የአዲስ አበባ ከተማ ሰላምና ደህንነትን ለማስጠበቅ ከጸጥታ ኃይሉ ጋር ተቀናጅተው የሚሰሩ ከ270 ሺህ በላይ ወጣቶችን ከተማ አስተዳደሩ አስመርቋል። ባዘዘው መኮንን።
የአዲስ አበባ ከተማ አስተዳደር ከጸጥታ ኃይሉ ጋር በመቀናጀት የከተማዋን ሰላምና ደህንነት የሚያስጠብቁ በጎ ፈቃደኞችን አስመርቋል። እኔ ለከተማዬ የሰላም ዘብ ነኝ የሚለውን መርህ ለመተግበር ዝግጁ መሆናቸውን የተናገሩት ተመራቂ ወጣቶች ለአዲስ አበባ ብቻ ሳይሆን ወራሪውን የትህነግ ቡድን ለመፋለምና ሀገርን ለማዳን ቁርጠኛ መሆናቸውን ተናግረዋል።
ስልጠናችንም በተሳካ ሁኔታ ጨርሰናል። አሁን ከፊታችን ያሉትን ነገሮች በተገቢ ሁኔታ ለመከላከል ready ሆነናል። ለሚቀጥለውም ደግሞ ለዚህ አሁን ወቅቱ ላመጣው ነገርም ከፊት ላለው ነገርም እኛ በሁሉ ነገር ready ሆነን stand by ሆነን እየጠበቅን ነው።
እንደዚህ ሰልጥነን ከወጣን ወደፊት ልናደርጋቸው የምንችሎች ምንድነው? እነዚህ ጸጉረ ልውጥ ሰዎችን ተከታትሎ በቁጥጥር ስር መዋል ነው። ከፖሊሶች ጋር አብረው ተባብሮና መስራት መቻል እንዳለብን ነው እንግዲህ ስልጠናውን የወሰድነው።
የተደረገው ግፍና የተሰራብን በደል ስላመመን ወደዚህ የወጣ ነው። እቺ ትንሽ ነገር ናት። እዚህ ጋር ያየሃት ሰራዊት ትንሽ ናት። ማንም ከመዝመት ማንም ከወጣቱ ወደ ኋላ አይልም። ከሱ ጋር ከመታገል ወደ ኋላ አይልም። ለምን ጁንታን እንቀብረዋለን።
ከተማችን ሰላም አይደለም የሀገራችን ሰላም የምናስጠብቅ ወጣቶችንን ይህን ስልጠና ተከታትለን ወስደናል። ወደ ኋላም አንልም። ዛሬም ነገም አገራችን እስካለች ድረስ እኛ እንኖራለን። እኛ ስንኖር አገራችን ትኖራለች። በከተማችን ውስጥ አሉ ብዙዎች፣ እነሱን ነው የምንዋጋቸው።
የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው ተመራቂ ወጣቶች ከጸጥታ ኃይሉ ጋር በመቀናጀት የከተማዋንና የማህበረሰቡን ሰላምና ደህንነት በማስጠበቅ ስልጠናውን በተግባር እንዲያሳዩ ጠይቀዋል።
ከፖሊስ ጎን በመሆን የጸጥታውን ስራ በምታከናወኑበት ወቅት የወሰዳችሁትን ስልጠና ተግባራዊ በማድረግ በቅንነት፣ በታማኝነት እንዲሁም በመልካም ስነ ምግባር ሊሆን እንደሚገባ እያስታወስ በጋራ ሰርተን የከተማችንና የነዋሪዎቹን ሰላም በአስተማማኝ መሰረት ላይ የምንገነባበት እንዲሁም የሽብርተኞችን እኩይ ሴራ በማክሸፍ ሀገራችን ወደ ብልጽግና ማማ ከፍ የምናደርግበት መልካም የስራ ጊዜ እንዲሆንላችሁ እመኛለሁ።
የአማራና አፋር ክልሎችን በመውረር ኢትዮጵያን ለማፈራረስ ቆርጦ የተነሳውን አሸባሪውን ትህነግ በመፋለም ለሀገር ክብርና ሰንደቅ እየተዋደቁ ላሉ ጀግኖች የአዲስ አበባ ሕዝብ የኋላ ደጀንነቱን እያሳየ ይገኛል ያሉት በምክትል ከንቲባ ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ አቶ መለስ አለም ተመራቂዎች ሰርጎ ገቦችን በማጋለጥና በማደን ታሪካዊ ኃላፊነታቸውን መወጣት እንዳለባቸው ተናግሯል።
በከተማችን ውስጥ ማንኛውንም አይነት የጠላትን ሴራ ለማክሸፍ ተቀጣሪዎች የሚያደርሱትን ቅጥረኞችን ጭምር ለመከላከል ጸጉረ ልውጦችን እንዳይንቀሳቀሱ እድላቸውን ለመንፈግ የከተማችንን ሰላምና ማንኛውንም የባንዳ እንቅስቃሴ በመግታት አካባቢያችሁ ሰላም እንዲሆን የወንጀል ድርጊቶች እንዳይፈጸሙ በመከላከል የሰላም ዘብ የመሆን ታሪካዊ ኃላፊነታችሁን እንድትወጡ ጥሬን አስተላልፋለሁ።
አዲስ አበባ ከተማ ሰላሟና ደህንነቷ የተጠበቀ ለነዋሪዎቿ ምቹ ከተማ እንድትሆን ከተማ አስተዳደሩ ሕዝብን በማሳተፍ ማህበረሰብ አቀፍ የፖሊስ አገልግሎት ስራዎች ላይ በትኩረት እንደሚሰራም ተገልጿል።
በአዲስ አበባ የአማራ ወጣቶች ማህበርና የአማራ ሴቶች ማህበር ከ3.4 ሚሊዮን ብር በላይ የሚገመት ምግብና አልባሳት እንዲሁም የተለያዩ መገልገያ ቁሳቁሶችን በአሸባሪው ትህነግ ምክንያት ለተፈናቀሉ የወሎ ወገኖች ድጋፍ አደረጉ። ለችግር የተጋለጡ ወገኖች ሲቋቋሙና ወደ መኖሪያ ቀያቸው እስኪመለሱ ድረስም ድጋፉ ተጠናክሮ መቀጠል እንዳለበት ጥሪ ቀርቧል። በለጠ ታረቀኝ።
ሆድ ያባውን ብቅል ያወጣዋል እንዲሉ ትህነግ ገና ሲጠነሰስ ጀምሮ የአማራን ሕዝብ በጠላትነት በመፈረጅ በስልጣን ዘመኑ በስውር ይፈጽማቸው የነበሩትን ሰይጣናዊ ተግባራት ከወንበሩ ሲወገድ ደግሞ በአደባባይ አሳይቷል። ለዚህ ማሳያ የሚሆነው በአማራ ክልል ወሎ አካባቢዎች በሰነዘረው ጥቃት ንጹሐን ተገለዋል፣ ቆስለዋል፣ ተፈናቅለዋል። ለሀገርና ወገን ግድ የማይሰጣቸው እንደ ትህነግ አይነት ከሃዲዎች ያሉትን ያህል በተቃራኒው የወገን መቸገር፣ የወገን ስቃይ እንቅልፍ የሚነሳቸው ኢትዮጵያውያን አእላፍ ናቸው። እነዚህ ወገኖች ከተባበሩ የማይታለፍ ውጣ ወረድ የለምና የእርዳታ እጆች በአይነት ተዘርግተዋል። የአዲስ አበባ አማራ ወጣቶች ማህበር ፕሬዝዳንት ወጣት ዘነበ በለጠና የአማራ ሴቶች ማህበር አዲስ አበባ ቅርንጫፍ ጽሕፈት ቤት ኃላፊ ወይዘሮ ማርሸት ሙሉጌታ እንደሚናገሩት በወሎ አካባቢ በአሸባሪው ትህነግ ሳቢያ ለተለያዩ ችግሮች ለተጋለጡ ወገኖች የሚሆን 3.4 ሚሊዮን ብር በላይ የሚገመት ምግብና ምግብ ነክ አልባሳትና የተለያዩ መገልገያ ቁሳቁሶች በአዲስ አበባ ሁሉም ክፍለ ከተሞች ከሚገኙ አባሎቻቸው ሰብስበው ወደ ተረጂዎች አድርሰዋል።
ከሞቀ ቤታቸው ወጥተው ደጅ ላይ የወደቁ እርዳታ የሚሹ ወገኖችን ለመድረስ በአጭር ጊዜ ስራ አስፈጻሚ በጋራ ሆኖ assignment ተከፋፍሎ በወረደበትና አጋሮችን አዲስ አበባ ላይ ያሉ የአማራ ተወላጅ ድርጅቶችን ጭምር በማስተባበር በአጭር ጊዜ ከ1.6 ሚሊዮን ብር በላይ ሀብት ለማሰባሰብ የተቻለበት ሁኔታ ነው ያለው ማለት ነው።
በጦርነቱ ምክንያት የተፈናቀሉ ወገኖቻችንን ለመድረስ ቢያንስ ቢያንስ ግምቱ 1 ሚሊዮን 850 ሺህ ብር የሚገመት ልዩ ልዩ የአልባሳትም፣ ዱቄት፣ በሶ፣ ዳቦ ቆሎ፣ የቤት እቃዎች በአጠቃላይ እሱን የተሰበሰበው።
የአማራ ሕዝብ ስለ ኢትዮጵያዊነት ብዙ ዋጋ ከፍሏል። አሁንም ደጀን በመሆን እየከፈለም ነው። ሁሉም ኢትዮጵያዊ ለእኔ የተከፈለ መስዋዕትነት ነው በሚል እሳቤ ለተጎጂ ወገኖች አለናችሁ ሊል ይገባል ባይ ናቸው።
ዳሩ ሲመታ መሀሉ ዳር ይሆናል ነው። ትላንትና አማራ ክልል በጸገዴና አካባቢዎች በነበሩ ችግሮች በርካታ ችግሮች አሳልፏል። ለኢትዮጵያ ደጀን ሆኖ ብዙ ችግሮችን እያለፈ ነው ያለው። ይሄ ሁሉ ላይ ስለ ኢትዮጵያዊነት የሚከፈል ዋጋ ነው። ስለ ኢትዮጵያዊነት የሚከፈል ዋጋ ላይ ሁሉም ኢትዮጵያዊ የበኩሉን አስተዋጽኦ እንዲያደርግ በዚሁ አጋጣሚ ጥሪዬንም ለማስተላለፍ እፈልጋለሁ።
ሁሉም የተቻለውን ያህል ሁለት ካለው አንዱን እንዲሰጥ ችን ቀን እስከምናልፍ ድረስ ሁላችን እንድንተባበር ከአራዳ ክፍለ ከተማ ገባ ብሎ ያለው ህንጻ አለ፣ የአማራ ልማት ህንጻ፣ እዛ እያመጡ ቢሰጡና እኛ እንቀበልና ወደሚመለከተው እንትን ወስደን እናደርሳለን ማለት ነው።
አቶ አለማየሁ አስታጥቄ የጦሳ የመኪናና ኮንስትራክሽን መሳሪያዎች ኪራይ ባለቤትና ስራ አስኪያጅ ናቸው። ለወገን ደራሽ ወገን ነው እንደሚባለው በአዲስ አበባ አማራ ወጣቶች ማህበርና አማራ ሴቶች ማህበር አዲስ አበባ ቅርንጫፍ በአዲስ አበባ የተሰበሰቡትን የእርዳታ ቁሳቁሶችን ወደ ተረጂዎች አካባቢ ነጻ የትራንስፖርት አገልግሎት በመስጠት ወገናዊ ተቆርቋሪነታቸውን በተግባር አሳይተዋል።
እኔ ያው በድርጅቴ ስም የአማራ ወጣቶችና ሴቶች ማህበር ያሰባሰቡትን ከሞቀ ቤታቸው ለተፈናቀሉ ወገኖቻችን ሊደርስ የሚችል የምግብም ሆነ የመጠለያ ቁሳቁሶችን ወደ ደሴና ኮምቦልቻ ለማድረስ ነጻ የትራንስፖርት አገልግሎት ነው እየሰጠን ያለ ነው። በችግር ጊዜ ሁላችንም መረዳዳት መቻል አለብን። ሁሉም የቻለውን አቅሙ የፈቀደውን ነገር ካረገ ይህን ችግር የማንወጣበት ምንም ምክንያት የለም።
የአማራ ክልል በየነ መንግስታት ግንኙነት ቢሮ ኃላፊ ዶክተር ደስታ ተስፋው የአዲስ አበባ አማራ ወጣቶች ማህበርና አማራ ሴቶች ማህበር አዲስ አበባ ቅርንጫፍ እንዲሁም በአዲስ አበባ ሁሉም ክፍለ ከተሞች ድጋፍ በማሰባሰብ የተሳተፉ አካላትን አመስግነዋል። ለችግር የተጋለጡ ወገኖቻችን እስኪቋቋሙና ወደ መኖሪያ ቀያቸው እስኪመለሱ ድረስም የመረዳዳት ተግባሩ ተጠናክሮ እንዲቀጥል ጥሪ አቅርበዋል።
የአማራ ወጣቶችና የአማራ ሴቶች ማህበራት በአዲስ አበባ ከሚኖሩ አባላቶቻቸውና የህብረተሰብ ክፍሎች በዚህ ክፉ ጊዜ ከሞቀ ቤታቸው ወጥተው ችግር ውስጥ ላሉ ወገኖቻችን ለመድረስ ያረጉት እንቅስቃሴ በእጅጉ የሚያስመሰግናቸውና ለወገን የደረሱ የቁርጥ ቀን ልጆች መሆናቸውን ያሳያል። ብዙ ጉዳት ደርሷል። የስነ ልቦና ስብራቶች አጋጥመዋል። ስለዚህ ይህን ወደ ቦታው ለመመለስ ሁሉም ኢትዮጵያዊ ከዳር እስከ ዳር ተንቀሳቅሶ ሊያግዛቸው ይገባል።
ሽብርተኛው የትህነግ ቡድን ሀገር የማፍረስ ተግባሩን አንድ ብሎ የጀመረው ህብረ ብሔራዊ ቀለምን በመበረዝ የልዩነት መልኮችን እንዲሰፉ በማድረግ ነው ሲሉ ዶክተር ቢቂላ ሁሪሳ ተናገሩ። የሽብር ቡድኑ ጥፋት ኢትዮጵያውያን ላይ ብቻ ሳይሆን ኢትዮጵያም ላይ ሙሉ ስሟ እንዲጠፋ ሲሰራ መቆየቱን ተናግረዋል። እንዳልካቸው አባቡ አነጋግሯቸዋል።
የመርዝ ሀሳብ ጌሾ፣ የመቃቃር ጥንስስና የአገር ማፍረስ ድግስ በአጭደ ሁቃው ዜማ ማማን ለማፍረስ ቀኑ ቢቆረጥም ባበው ግብርና ሴት ካንቺ በፊት እኔን ባሉ አላፍ ልጆቿ የተሳለ የተጠመደው መክኖ፣ የተወረወረ የተተኮሰው ተመክቶ ጠላት የእጁን ቀምሷል፣ አተላውን ፈሷል። እንዲህ የጣር እስትንፋሱ ላይ የሚገኘው የትህነግ ቡድን ዛሬ በይፋ የሽብርተኝነት ተግባር ውስጥ ይግባ እንጂ የትላንት ጅምሩም ሀገር አፍርሶ ሕዝብ የመበተንና ኢትዮጵያ የሚለውን ስም የማጥፋት ነበር ይላሉ በጠቅላይ ሚኒስትር ጽሕፈት ቤት የዴሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትሩ ዶክተር ቢቂላ ሁሪሳም።
አሸባሪ ቡድን ሲመሰረት ጀምሮ ኢትዮጵያ የሚባል ስምን የሚጸየፍ፣ የሚጠላ፣ የሚያወግዝ፣ ስሙን ከህሊና ውስጥም ፍቆ ለማጥፋት የተነሳና ኢትዮጵያን፣ ኢትዮጵያውያንን እና ኢትዮጵያዊነትን ለማውደምና ለማጥፋት የተነሳ፣ ለዛም የታገለ፣ ለዛም ሲሰራ የኖረ፣ 27 ዓመትም ይህንኑ ሲያከናውን የኖረ አሸባሪ ቡድን ነው። ሁሉም የህዝብ ኢትዮጵያ የምትባለዋን ቃል ይወዳታል፣ ኢትዮጵያዊነቱን ይወደዋል፣ በኢትዮጵያዊነት ክብር ውስጥ መኖርን ይወዳል። አሸባሪ ከሃዲ ቡድን ኢትዮጵያ የብዝሃነት አገር መሆኗን እንደ ክፍተት ተጠቅሞ ሰዎች የጋራ ነገራችን ሳይሆን የመለያየት ነጥባችን ብቻ ጎልቶ እንዲወጣ ሲያደርግ 27 ዓመት አስቆጠረ።
የርኩሰት ሀሳብና ትልሙ እንዳሰበው ያልሄደለት የሽብርተኛው ትህነግ ቡድን ትላንት በመንግስትነት የዳቦ ስም አማንያኑን፣ ተማሪውን፣ አስተማሪውና ጥቅል ተገልጋዩን ሲያጠቃና ሲተነኩስ ቢኖርም ዛሬ ደግሞ የሰይጥንና መንፈሱን አልቆ ቤተ እምነቱን፣ ትምህርት ቤቱንና መገልገያ ተቋማቱን እንዲሁም እንስሳቱን ጭምር በማውደም ስራ ተጠምዶ የክፋትና የሀገርና ሕዝብ ጠልነቱን በወጉ አሳይቶናል ይላሉ ዶክተር ቢቂላ።
በመንግስት ወንበር ላይ ተቀምጦ እያታለለ እያጭበረበረ፣ ማታለልና ማጭበርበር ያልቻለውን ደግሞ በጉልበት እያሰረ እያሳደደ እየገደለ እያሸማቀቀ ይመራ ነበር በፊት። አሁን ደግሞ ለይቶለት የሰው ልጆችን ከምድረ ገጽ ለማጥፋት በሚያስችል ሁኔታ እጅግ በጣም አሳዛኝ በሆነ ሁኔታ 86 ገጽ የኢትዮጵያ ማፍረሻ ሰነድ የተዘጋጀለት ኦፕሬሽን ነው እየከናወነ ያለው። ይሄ ኢትዮጵያን ምን ያህል እንደሚጠላት፣ በተለይ ደግሞ አማራ ክልልን በተመለከተ፣ አማራ የሚባለውን ብሔር በተመለከተ ደግሞ በልዩ ሁኔታ በበቀል የተነሳ ይመስለኛል። የአማራ ክልል institution ኖች እንዲፈርሱ፣ ሰዎች በጅምላ እንዲጨፈጨፉ፣ የህዝቡ ቤት ንብረት በሙሉ እንዲወድም፣ ሆስፒታሎች፣ የቴክኒክና ሙያ ኮሌጆች፣ ቤተ ክርስቲያኖች፣ መስጊዶች፣ የግለሰብ መኖሪያ ቤቶች፣ የዜጎች የአርሶ አደሮች የቤት እንስሳት፣ የኢኮኖሚ አውታሮች በሙሉ ስልክን፣ መብራትን ጨምሮ በሙሉ እንዲወድም በማድረግ እየሰራ ነው የሚገኘው። ከዚህ በላይ ኢትዮጵያዊ ጥላቻ አለ ብዬ አላስብም። እኔ የኢትዮጵያና የኢትዮጵያዊነት ጥላቻ ብትሩን ያሳረፈው አጋጣሚ የሆነው ድንበር ላይ ስላሉ በአፋርና በአማራ ክልል ላይ አሳረፈ እንጂ ሙሉ ኢትዮጵያን ነው ማፍረስ የሚፈልገው።
ኢትዮጵያዊ ዥንጉርጉር መልካችንን ከጌጥነቱ ይልቅ የልዩነት መነሻ እንዲሆን ሲሰራ ቆይቷል የሚሉት ዶክተር ቢቂላ ይሄ ክፋት ተግባሩም ሀገርን በክር ጫፍ ያስቀመጠ ስለመሆኑ ያነሳሉ።
የጋራ ነገር ላይ አብሮ እንዳይሰሩ፣ አገራዊ ጉዳይ ላይ የጋራ አቋም እንዳይኖራቸው፣ ኢትዮጵያን በተመለከተ በማንኛውም ጉዳይ ላይ የጋራ አጀንዳ ኖሯቸው እንዳይወያዩ፣ ይልቁንም በጠላትነትና በመጤነት እንዲተያዩ ሲያደርግ ኖረ። ይሄ የክፋት በትሩ ኢትዮጵያን መንታ መንገድ ላይ አስቀምጧት ነበር።
መላው ኢትዮጵያውያን ከሩብ ክፍለ ዘመን በራቀ ጊዜ የተሰራባቸውን የጥላቻ ግንብ ንደው ከአራቱም ማዕዘናት ስለ እናት ክብራቸው የጸና ትግል ላይ መሆናቸውን ያነሱት ዶክተር ቢቂላ ይሄ ህልውና ትግልም ተጠናክሮ መቀጠልና ለጋራ ድል መበቃት አለበት ብለዋል።
የታላቋን ትግራይ የመመስረት አጀንዳውን እውን ለማድረግ ምን ማድረግ ነበረበት? መከፋፈል ህዝቡን። ማን ማንን ነው የሚያቅፈው? ለምንድን ነው ይሄ ተረት የሚወራው? ማን ሊጠቀም ነው? ታሪክን በተረት ተረት የመተካት ታሪክ አዋቂዎችን በማጥፋት ነው የጀመሩት። አማራ፣ ኦሮሞ፣ ትግሬ በሚል ብቻ አይደለም ያቆሙት። የሚገርመው ከዚህ አባባል አቃፊ የተባለውም አይጠቀምም፣ ታቃፊ የተባለውም አይጠቀምም። ተቃቅፎ ነው የኢትዮጵያ ህዝብ የሚኖረው፣ መኖርም የሚችለው እንደዛ ነው። ገንጣይ አስገንጣይ ኃይሎች ጋር የምናደርገው ጦርነት በሙሉ በጣም በእውቀት፣ በብልሃት፣ በጥበብ የተመራ መሆን አለበት።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዘገባዎች የተከታተላችኋቸውን ይመስሉ ነበር።